ዓለም እግር ኳስ ታሪክ በተአምራዊ ብቃቱ በዘመኑ ለነበሩ ተከላካዮች ሁሉ ፈተና ነበር። ለዚህ ደግሞ ትልቁ ማሳያ በዓለም ዋንጫ ስድስት የእንግሊዝ ተከላካዮችን ከ50 ሜትር በላይ እያንከራተተ ያስቆጠረው ታሪካዊ ግብ ዛሬም በብዙዎች አእምሮ የሚጠፋ አለመሆኑን መረዳት በቂ ነው። ይህ ታሪካዊ የዓለም ዋንጫ ከዋክብቶች ቀዳሚ የሆነ የእግር ኳስ ፈርጥ በእግሩ ቢያቅተው በእጁ ለታላላቅና አሉ ለተባሉ ተከላካዮች አበሳ የሆነ ጥበበኛ ሜዳ ላይ እንደ ልቡ ሲፈነጭ የሚያቆመው አልነበረም። መቼም በእግር ኳስ ታሪክ አንድ ተጫዋች ሁሌም ጥሩ አቋም ላይ ላይገኝ ይችላልና ማራዶናም ግብ ያላስቆጠረባቸው ጨዋታዎችና ያቆሙት ተከላካዮች የሉም ማለት አይደለም። በዓለም ዋንጫ ቀልድ የማያውቀው ማራዶና በአንድ አጋጣሚ ያውም እዚህ ግባ የማይባል ፕሮፌሽናል ተጫዋች ያልሆነ የተከላካይ ስፍራ ተጫዋች አቆመው ሲባል ግን ጨዋታውን ለተመለከተውም ሆነ ከዘመናት በኋላ ታሪኩን ለሰማው ሰው እንግዳ መሆኑ አይቀርም። እውነቱ ግን ይሄ ነው። ማራዶናን ያውም በዓለም ዋንጫ ጨዋታ ፕሮፌሽናል ተጫዋች ያልሆነ ተከላካይ መፈናፈኛ አሳጥቶ ግብ ሳያስቆጥር እንዲወጣ በማድረግ ማራዶናን አበሳጭቶታል። በቡድኑ ሽንፈትም በተጫዋቹ አደገኛ አጨዋወትም የተበሳጨው ማራዶና ተጫዋቹን ሊጨብጠው አልፈለገም። ንዲፕ አኬም ቪክቶር የተባለው ካሜሩናዊ ተከላካይ በማይበገሩት አናብስት የ1990 የጣሊያን ዓለም ዋንጫ ስብስብ ውስጥ ከነበሩ ተጫዋቾች መካከል አንዱ ነው። ካሜሩን ከማራዶና ጋር አርጀንቲና ጋር ባደረገችው በዚያ የዓለም ዋንጫ ጨዋታ ማንም የማያውቀው ተከላካይና የምንጊዜም ድንቅ አጥቂ የሆነው ማራዶና ተገጣጠሙ። ካሜሩናዊው ተከላካይ ለማይበገሩት አናብስት ቢሰለፍም በሀገሩ ቦናዴል ማባንዳ የተባለ ፕሮፌሽናል ላልሆነ ክለብ ተጫዋች ነበር። የቡድን ጓደኞቹ በአደገኛ አጨዋወቱ አዳኙ እያሉ ይጠሩታል። ይህ ተከላካይ ካሜሩን የማትቀመሰውን አርጀንቲናን በሳንሲሮ ስቴዲየም 1-0 በማሸነፍ ታሪክ በሰራችበት ጨዋታ ማራዶናን ወጥሮ በመያዝ ግብ እንዳያስቆጥር አድርጎታል። ተከላካዩ በጥበበኛው ኮከብ ላይ አደገኛ አጨዋወት እየተከተለ የሚሰራበት ጥፋትም ቡድኑ እየተመራ የሚገኘው ማራዶናን በእጅጉ አበሳጭቶታል። ያም ሆኖ በጨዋታው የልቡን ሰርቶ ሀገሩን አሸናፊ ያደረገው ተከላካይ ከጨዋታው በኋላ ለዓለም ኮከቡ በስፖርታዊ ጨዋነት ሊጨብጠው እጁን ዘርግቶለት ነበር። በቡድኑ ሽንፈትም በተጫዋቹ አደገኛ አጨዋወትም የተበሳጨው ማራዶና ግን ይህንን አላንቀሳቅስ ያለውን ተጫዋች ሊጨብጠው አልፈለገም። በማራዶና አክብሮት የጎደለው ድርጊት የተበሳጨው ካሜሩናዊውም የሚለውን ባይረዳውም በሀገሩ ቋንቋ ለአርጀንቲናዊው ኮከብ የዘረጋውልህን እጅ አልጨብጥም በማለትህ ለአንተ ያለኝን አክብሮት አጥተሃል። አንተ ፕሮፌሽናል ነህ፣ እኔ ደግሞ ፕሮፌሽናል አይደለሁም። ከዚህ በኋላ አጠገቤ እንድትደርስ አልፈልግም ሲል እንደተናገረው በኋላ ላይ የቡድን ጓደኞቹ ገልጸዋል። ያ ካሜሩናዊ ፕሮፌሽናል ያልሆነው ተከላካይ የእግር ኳስ ሕይወቱን እርግፍ አድርጎ ከተወ በኋላ በሀገሩ ኩምባ ሞንቴ ካርሎስ የተባለ ጎዳና ላይ እንደሚኖር ይነገራል።